ሰርጓ ደረሰ። ለጓደኛዋ ጨነቃት። አሁን ይሄን ሰውዬ ድንግል ነኝ ብያለሁ፣ ምንድን ነው የማደርገው? ወንድ ፋራ ነው። ሰርግ ቀን ማታ መብራት ይጠፋል፣ ጥፍር ቀለም ታፈሻለሽ፣ ወሰድከው፣ ትቀውጫለሽ። ትገባለች። ቀለሙን አላወቀችም። ጥፍር ቀለሙን ነው የለየችው። ገባች፣ መብራት ጠፋ፣ አረንጓዴ ጥፍር ቀለም አፈሰሰች። ወሰድከው፣ ሄደ፣ ሄደ፣ በቃ ሄደ። ጠቅ አድርጎ በራ። አቺ ምንድን ነው ይሄ? ወሰድከዋ፣ ሄደ። አረንጓዴ እኮ ነው። አንተ የተረገምክ ሐሞቴን ነካኸኝ። አልፈ ገባ ማለት ነው።
ድሮ ልጅ እያለሽ ምን መሆን ነበር የምትፈልጊው?
አይሮፕላን መንዳት ነበር የፈለኩት።
እሺ።
ከዛ ሁሉንም እየቀያየርኩ ሀሳብ መጣ። ከዛ አሁን ደግሞ ሐኪም።
እንዴት ሀሳብሽን ቀየርሽ?
ሲቀያየር ሀሳቤ በጣም ነው የምጨነቀው።
የ5 ዓመት ከ10 ወር ልጅ ደግሞ ይጨነቃል እንዴ?
አይ ያው እኔ ለሁሉም ነገር እንትን ስለምል ነው፣ ለዛ ነው እንጂማ።
ምን ስለምትይ ነው ለሁሉም ነገር? በእናትሽ ለሁሉም።
አንተ ፀጉር የለህም እንደዚህ።
አይ በመንፈስ
እኔ እኮ ወደፊት ሲመጣብኝ።
ይቅርታ፣ እኔ ደግሞ በሀሳቤ እየመጣብኝ ነው። ግን ትጨነቂያለሽ?
ብዙ ጊዜ አይደለም የምጨነቀው፣ ትንሽ ትንሽ
ትንሽ ትንሽ። ስለምንድን ነው የምትጨነቂው?
ለሀሳብ ሲመጣብኝ በጣም ነው የምጨነቀው። አዎ።
እንደው ምን አይነት ሀሳብ ነው ብዙ ጊዜ የሚመጣው?
ይኸውልህ አንተ ትጨነቃለህ አይደለ?
እንዴ በጣም።
ከዛ ይከፋሃል አይደለ? እኔም ልክ እንደዛ ማለት ነው።
እሺ።
መብራት ሲጠፋ አልወድም በቃ እንደዛ ነው።
አይደለ?
እንኳን አደረሰሽ፣ እንኳን አደረሰሽ ብያለሁ አባቴ።
እንኳን አብሮ አደረሰን፣ እንኳን አብሮ አደረሰን። የጠፋ ሰው፣ የጠፋ ሰው፣ አንተ የት ጠፍተህ ነው?
አለን አለን፣ ዛሬ ለፋው ነው የምልሽ።
ምን ነው፣ ምን ነው፣ ምን ነው?
ኧረ እስኪ ቤት ላስደንግጣቸው ብዬ በሬ ገዝቼ እየመጣሁ እኮ ነው። መንገድ ላይ በሬው አይደነብርም? አንተ ተሯሯጥን ነው የምልህ። የሆነ ሰዓት ላይ በሬውም ሲሮጥ እኔም ስሮጥ እንዲሁ ስንሯሯጥ ውሎ ነጋ እልሃለሁ። የሆነ ሰዓት ላይ አይዴን ታውቂዋለሽ። እንዲሁ እየተሯሯጥን የተገዛበትን ዋጋ ነግሯለሁ። አንተ ቀጥን ያለው ዞር አለና አምስዬ ይህን ሁላ ብር ገዝተህ ላከስር አይለኝም። አንተ ተሰማኝ ነው የምልህ። መቶ እቅፍ።
ይቅርታ የኔ ወንድም፣ ይሄ ባንክ ነው? አዎ ባንክ ነው፣ ግን ይሄ ደግሞ ዝርፊያ ነው። ሁላችሁም እጃችሁን ወደ ላይ። ግን እኮ የደም ባንክ ነው። ይቅርታ የኔ ወንድም፣ ንግድ ባንክን ታሳየኛለህ? እሺ ማየት ከቻልክ።
አንድ ታዋቂ TikToker ታማ 2 ወር ሙሉ ሆስፒታል ብትመላለስም ምንም አይነት ለውጥ ሊታይባት አልቻለም። ይህ ነገር እንዴት ሊሆን ቻለ ተብሎ ዶክተሮች ባደረጉት ጥናት ለካ እስከ ዛሬ ስትወግ የነበረው artificial መቀመጫዋ ላይ ነው። እውነትሽን ነው። እስፖንጃ ውጪ፣ ከዚህ ውጪ።
ከባለቤቴ ጋር ተነጋገርን። ለቤት ኪራያችን እሷም በፊኗ በት በት ብላ እኔም በት በት ብዬ እንዳመጣ፣ በት በት ምን እንደሆነ ባናቅም፣ ለቀለባችን ደግሞ እሷም ቤተሰቧ ጋር ናፈቃችሁኝ ብላ ሄዳ እንበላ፣ እኔም በናፈቃችሁኝ ማሊያ ቤተሰብ ጋር ሄጄ ልበላ ተነጋገርን። ሽማግሌ ላካለች ላኩኝ። ሽማግሌዎቹ ሄዱ። አባትየው ጠየቁ። ልጁ ምን አለው አሉ። ሽማግሌዎች ሙድ አለው አሉ። ይሁን ተባለ። በምንስ ያስተዳድራታል ተባለ። በሕገ መንግስቱ አሉ። ይሁን አሉ። እስቲ ልጁን አሳዩኝ አሉ። ፎቶ ተሰጣቸው። ቆሞ ነው ቁጭ ብሎ ብሎ ጠየቁ። አባትየው ቆሞ ነው ተባሉ። ልጄንማ ላጭር ሰው አልሰጥም አሉ። እሳቸው ረጃጅም ልጆች ነው ያሏቸው። ሴቶቹ ሆስተሶች፣ ወንዶቹ basketball ተጫዋቾች። ከዛ ሽማግሌዎቹ አይ ልጁ ጸባዩ ጥሩ ነው፣ እሷም ወደዋለች፣ በእነሱ መሃል አንግባ ሲባል አባትየው እሺ አሉ። ግን እስከ ሰርጉ ዕለት ካላደገ፣ እስከ ሰርጉ ዕለት ካልረዘመ ልጄን አልሰጥም አሉ። በ40 ዓመት ይረዘማል እንዴ? አጥንቴ ከጠነከረ በኋላ ቦታ ቦታ ከያዘ በኋላ ወዴት ነው የምረዝመው የማድገው? እኔ እኮ አባቴ ነው ጉድ የሰራኝ። በልጅነቴ ለምን አጭር ሆንኩ ስለው ተው ቁመትና ንፍጥ ለጅል ነው አለኝ እንጂ እስከ ዛሬ እኔ እንደዛ ባይለኝ ረዝም ነበር። ጅሉ እኔ ነኝ። How to Tall የሚል መጽሐፍ አንብቤ ለመርዘም ብዬ ሴሬፋም ሴሬላክ ፋፋ ምናምን እበላለሁ። የሁሉ ጺም አገጬ ላይ ቁጭ ብሎ ያን መጽሐፍ አንብቤ በባስ እየሄድኩኝ እንጠለጠላለሁ። ባይገር እየሄድኩ እንጠለጠላለሁ። ጠዋትና ማታ ጓደኞቼ የሆነ የተጣጠፈ ነገር ካለ ብለው እጅና እግሬን ይስቡታል። ምን ልፍጠር እሷን ላለማጣት? እስቲ ክብደት engineering ወይ ቁመት engineering ምን የተማራችሁ ሰዎች በውስጥ መስመር አናግሩኝ።
ወይስ ታኮ አድርጌ ሰርጌ ላይ ልሂድ?
No, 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 no.